ወረሕመቱላሂ ወበረካቱህ። ኢድ ሙባረክ፣ ተቀበለላሁ ሚና ሚንኩም ወሳሊሐል አዕማል። በመላው ዓለም የምትገኙ ወንድም እህቶቻችን እንኳን ለ1445ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ። እንግዲህ ኑር የቁርአን ባንክ እስላማዊ ማህበር ከሚንበር ቴሌቪዥን ጋር በመተባበር ልዩ የሆነ የኢድ መሰናዶን ይዞላችሁ ወደ እናንተ መጥቷል። እንኳን አደረሳችሁ።
እንኳን አደረሰ።
እንዴት ነበረ ረመዳን? ከሱን ጀምር።
ነበረ ተባለ።
ነበር ለመባል በቅቷል።
አልሐምዱሊላህ። እንትን ነው፣ ረመዳን ሁሌም እንደምንለው ያው ቀናቶቹ የተቆጠረው ነው። እንደተጠቀምከው ደግሞ ወይ ይረዝማል ወይ ያጥራል እና አንዳንዴ ካመለጠን በኋላ የምናለቃቅስበት ሁኔታዎች አሉ። አንዳንዴ ደግሞ በደንብ ተጠቅመነው ምን አለ ደግሞ ትንሽ ቢቆይ ምናምን የምንልበት አጋጣሚዎች አሉ። ብዙ ሰዎች የረመዳን ላይ የምንቸገር ይመስላቸዋል። ደስ ይለናል፣ ወሩ አንቸገርም ወላሂ። እና ጥሩ ነበር አልሐምዱሊላህ። እዚህ መስጂዱ ተረዊሁ የደመቀ ነው። ኢፍጣሮቹ አሉ፣ አብሮነቱ አለ። እኛ አምና አብዛኛውን ጎዳና ላይ ነበር፣ በኒ መስጂድ፣ ባዩሽ መስጂድ ቁርአን እያሰባሰብን ቤተል አደባባይ ላይ የተለያዩ ካራ አካባቢ ጎዳና ላይ ቁርአን የማሰባሰብ ፕሮግራም ነበረን። ዘንድሮ በጣም ውጥረቱ ስለበዛ ትንሽ ወደዛ አድርገነዋል። ቁርአን ፕሮጀክት በዛበት ዘንድሮ።
ዘንድሮ ትንሽ ገፋ አድርገናል። ግን ደግሞ ያለፉት ወቅቶችን ወይም ያለፉት ረመዳኖችን እንደዚሁ ከአዲስ አበባም ውጪ በርካታ ሀገሮች ላይ ለማየት፣ ለመጾም፣ የተራዊ ሰላታቸውን አንድ ላይ ከጀማው ጋር ለመስገድ፣ እንደየአካባቢው ባህል የጾምና የኢፍጣር ስነስርዓቱን ለመካፈልም እንደዚሁ ሞክረን ነበረ። መርሐባ። እንግዲህ ኢዱን በርካቶች ማዕድ በማጋራት ከቤተሰቦቻቸው ከወዳጅ ዘመዶቻቸው ጋር ሰብሰብ ብለው እያሳለፉ እንደሆነ ተስፋ እናደርጋለን። እንግዲህ በእስልምና አስተምሮ ይታዘዛል አይደለ? እርድ ሲከናወን አንድ ሶስተኛው ለቤት፣ አንድ ሶስተኛው ለጎረቤት፣ ቀሪውን ደግሞ ሚስኪኖች፣ የቲሞች በልተው ኢዱን ከኛ እኩል ተደስተው እንዲያሳልፉ ማስታወስ ግዴታ ይመስለኛል።
በጣም ከኢድ ውጭ ራሱ ረሱል ሰለላሁ ዐለይሂ ወሰለም አንዱ ሰሃባቸው ስጋ ይዘው ሲገባ አዩትና ምንድነው ያሉት? ውሃ አብዛበት አሉት። ስሙን ጠርቶ ስሙ ጠፋብኝ ይላል። ውሃ አብዛበትና ለጎረቤት አካፍላቸው ሽታው እኮ ይደርሳቸዋል ብለዋል። እና ረሱል ሰለላሁ ዐለይሂ ወሰለም በዚህ አጋጣሚ ማካፈል የእስልምና እንደው መርህ ነው፣ እንደ አብሮ አዎ በጣም ትልቅ ነገር ነው።
መገለጫ
እና ሰደቃ ሀቂቃ ምግብና መጠጥ ላይ ሲሆን ውሃና ምግብ ደግሞ ትልቁ ነገር ነው እና ያለንን በማካፈል ኢዱን አብረን በጋራ እንደምናሳልፍ እንግዲህ ተስፋ እናደርጋለን። ኑር ቁርአን ባንክ በዚህ የተጓዘው ወደ
ኢድ ላይ ረመዳን ላይ በርካቶች ቁርአን ማዳረሱን ነበር ስናሳይ የነበረው፣ ጉዞ ብርሃን ይዞ በማለት ከወደ አክሱም ሰሜን አካባቢ ቤንሻንጉል ጉሙዝን ጨምሮ በርካቶች ብዙ ቦታዎች ላይ ዘይረን ከማህበረሰቡ ጋር እንዲተዋወቁ መሻይኾች፣ እናቶች፣ ደረሶች በተወሰነ መልኩም የሚፈልጉትን የፍላጎታቸውን እንዲያገኙ ሰበብ መሆን ችለናል። ቁርአን ማሰራጨቱን ለጊዜው ገታ እናደርግና እዛ አካባቢ ላይ ያለ አዲስን ነገር ወይም ቡሽራ ወይም መልካምን ዜና ለህዝቡ የምናደርስበት ልዩ ፕሮግራም ነው የሚሆነው። ምንድን ነው የሚለውን እንግዲህ ቀጣይ ከፕሮግራሙ የሚያዩት ነው የሚሆነው። ከዛ በፊት ግን እንደዚህ በአማራ አለባበስ ኢዱን ወደ እናንተ እንድናደርስ የረዳን አልቡኻሪ ኮሌክሽን ነው። አልቡኻሪ ኮሌክሽን በጣም የሚያማምሩ ውድ እና ውብ ጀለቢያዎችን፣ ውድ ከዋጋ አይደለም እኛ ላይ ሲሆን ውድ የሚያደርገንና ውብ ጀለቢያዎች አሉት። አንደኛ አድራሻው እዚሁ ቤተል ከተቅዋ መስጂድ ወረድ ብሎ ነው። ሁለተኛ አድራሻው ደግሞ እንደዚሁ አዳማ ላይ ወይም ናዝሬት ላይ እንዳለው እየተነገረን ነው። እሱን በጣም ነው የምናመሰግነው። እንደዚህ ደግሞ በአማረ ቦታ በምቹ ሶፋ ላይ እንድንቀመጥና ፕሮግራም ወደ እናንተ እንድናደርስ የረዳን ወንድማችን ሳዳት ወይም ኢትዮ ሳዳት አረቢያ መጅሊስ ነው። እሱም እንደዚሁ ቤተል አካባቢ ከቢጫ ፎቅ አጠገብና ከቢጫ ፎቅ ጀርባ እንደዚሁ ሁለትና ሶስት ቅርንጫፎች ቤተል ላይ ያሉት በጣም ምርጥና ተወዳጅ የሆኑ ተመራጭ የሆኑ አረቢያ መጅሊሶች ያሏቸው እንድትጎበኟቸው የኢድ ስጦታዎች እንዲሆኑ እንደዚሁ ለመግለጽ እንወዳለን። በቀጥታ ወደ ፕሮግራማችን እንለፍ አይደል?
መርሐባ።
አዲሱን ነገር
ቁርአንን እንቅራ በሚያማምር ዜማ፣ ቃላቱ ማራኪ በጆሮ ሲሰማ። ምንጩ ቁርአን ነው ጥበቡ በሙሉ።
እንግዲህ ኑር የቁርአን ባንክ ከጀርባዬ እንደምትመለከቱት ከከዋይ ቤተሰብ ጋር በመተባበር ኤርቦሬ ከተማ ላይ ይህንን መድረሳ መገንባት ችሏል። ኑር የቁርአን ባንክ ያው በየአካባቢው እንደዚህ አይነት መሰል ስራዎችን እየሰራ ይገኛል። አልሐምዱሊላህ እዚህ አካባቢ የእስልምና ብርሃን ፈንጥቆ ነበረ። ከዛ በኋላ ግን ያው ሁሉም ሃይማኖቱን በደንብ ይረዳ ያውቅ ዘንድ መድረሳ ወይም ቁርአን የሚቀራበት ምቹ ሁኔታ ወይም ቦታ መፈጠር አለበት። ይህንን ከግምት በማስገባት የመጀመሪያ ስራ ያደረገው በርካቶች የሰለሙበት እዚህ ቦታ ላይ መድረሳ ማቋቋም ነው። ይህንንም ከከዋይ ቤተሰብ ጋር በጋራ በመሆን እዚህ አካባቢ ካሉ የኤርቦሬ መድረሳ ጀማዎች፣ እዚህ አካባቢ ፊት ለፊት የምታዩቸው ወጣቶች ኡስታዞች ጋር በጋራ በመሆን እንግዲህ በረሃውን ተቋቁመው፣ እኛ እንግዲህ ገንዘብ በመላክና በማስተባበር ነበር። እነሱ ግን ቦታው ላይ ተገኝተው ያው በጣም ሞቃት ነው። ይህን የአየር ሁኔታ ተቋቁመው ይህ ቦታ ተመርቆ አገልግሎት እንዲሰጥ፣ በርካቶች መሰረታዊ የዲን እውቀት እንዲኖራቸውና ቁርአን እንዲቀሩ፣ ሃይማኖታቸውን በትክክል እንዲገነዘቡና እንደዚሁም ለሌሎችም እንዲሁ ሃይማኖቱን እንዲያስፋፉና እንዲያስተምሩ መሰረት ጥሏል። አልሐምዱሊላህ ረቢል ዓለሚን። ይህ ስራ እዚህ ቦታ ላይ ብቻ የሚቀጥል አይደለም የሚሆነው። በመላው ዓለም ሆነው ይህንን ፕሮግራም የሚከታተሉ የኑር ቁርአን ቤተሰቦች ይህ ጅማሮ ነው። በተለያየ የኢትዮጵያ ክፍሎች እንደዚሁ የመድረሳ ቦታ የሚያስፈልጋቸው በርካታ ናቸው። ከዚህ በፊትም በተደጋጋሚ ለእናንተው ለመናገር ሞክረን ነበረ። አሁንም ቢሆን ይህ ርብርብ ይቀጥል። በርካታዎች ጀማዎች አላችሁ እዚህ ቦታ ላይ በእኛ ስም ከኑር ቁርአን ጋር ተባብረን እዚህ ቦታ ላይ መድረሳ እንገንባ ብትሉ እኛ እንግዲህ ቦታው ላይ ተገኝተን ከአካባቢው ነዋሪው ጋር በመተባበር መድረሳዎች እያስገነባን የዲን እውቀት የምናስፋፋበትን መንገድ ኢንሻአላህ ከዚህ በኋላም በሰፊው እንደምንሰራ ቃል እንገባለን። ስለዚህ በዚህ አጋጣሚ ጥሪያችንን ለማቅረብ እንወዳለን። አጠቃላይ ይህ ሁኔታ እንዲሳካ ግን የኤርቦሬ ከተማ አስተዳደርን ጨምሮ በርካቶች ከጊዜያቸው ላይ ቀንሰው ከጉልበታቸው ሳይሰስቱ ይህ እንዲሆን አድርገዋል። ስም መጥራት በጣም ከባድ ስለሆነ ነው። በአጠቃላይ ግን አላህ ያክብራችሁ፣ አላህ ይቁጠርላችሁ፣ በጀነት መሰብሰቢያ ምክንያት ይሁነን እላለሁ። በጣም ነው ማከብራችሁ። ቀሪ ነገሮች ካሉ ወንድማችን አባስ ቀሩ ነገሮችን መልእክት ያስተላልፋል። ሰላም አለይኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ እንግዲህ ወንድማችን እንደተናገረው ይህ መድረሳ ጅማሮ ነው፣ መጨረሻ አይደለም። ኢንሻአላህ በርካታ ስራዎችን ለመስራት እቅዳለን። ነገር ግን የመጀመሪያው ተሳክቶ ደግሞ ስራ ላይ ሲውል ሰውን ያነቃቃል እና አልሐምዱሊላህ ዛሬ ይህንን ለማስመረቅ ተገኝተናል። ከዚህ የተሻለ ደግሞ በርካታ ስራዎችን በጋራ እንደምንሰራ ኢንሻአላህ ተስፋ እናደርጋለን። ንያችንም እንደዛው ነው። በዚህ አጋጣሚ እንግዲህ የከዋይ ቤተሰቦችን በጣም ልናመሰግናቸው እንወዳለን። ወንድማችን ጄላኒ የከዋይ ቤተሰቦችን አስተባብሮ ኑር ቁርአን እዚህ ቦታ ላይ ይህንን ነገር እንዲሰራ፣ እዚህ ካለው ጀማዓ ጋር ይህንን ጉዳይ እንዲሰራ አማና አስረክበው ሄዷል። በጣም ነው የምናመሰግናቸው። ሌሎች በተለያየ የዓለም ክፍል የምትገኙ ጀማዓዎች፣ እስላማዊ ማህበራት፣ የተለያዩ ፋውንዴሽኖች ኢትዮጵያ ውስጥ በርካታ የሆነ የቁርአን ችግር እንዳለ፣ የቁርአን የመስጂድ የመድረሳ ቦታዎች ችግር እንዳለ ታውቃላችሁና እናንተ የምታውቁም ካለ፣ በተረፈ ደግሞ እኛ suggest አድርገናችሁ በጋራ እንድንሰራ ፈቃደኛ ከሆናችሁ በጣም በርካታ የገጠር ከተማዎች ላይ በተለይ በተለይ ልጆቻችን የቀሪ የመጪው ዘመን ተረካቢ ህጻናቶች የሚፈልቁበት መስጂድ መድረሳ እጥረት ስላለ ያን ነገር እኛ suggest ልናደርጋችሁ ኢንሻአላህ ፈቃደኞች ነን። በርካታ ስራዎችን በጋራ ለመስራት ዝግጁ ነን። አላህ ይቀበላችሁ፣ አላህ ይቀበለን። የዚህ ጀማ እንግዲህ ይህን አስተባብሮ እዚህ ቦታ ላይ በረሃውን ተቋቁሞ ሌት ተቀን እየተከታተለ ይህንን ነገር ከዚህ ላደረሰው ጀማ በጣም እጅግ ከልባችን እናመሰግናቸዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሳይንሱ በሙሉ
ቁርአን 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 ዘመን የማይገፋው የማይችለው ዘመን ለዛሬ ተግባሬ ለነገውም ስንቄ ቁርአንን ልቅራ በሰው ልጅ ጠንቅቄ።
እንደ ረሱል ዘመን እንደ ሰሃቦች።
ኑር የቁርአን ባንክን ላመሰግነው በጣም። መጀመሪያ ላይ በባዶ መሬት ላይ መጥቶ ትልቅ ነገር ስለዋለልን፣ አይናችንን ስላበራ፣ ደመወዝ ስለከፈለልን፣ እኒህን ኡስታዞች ቁርአን እንዲያቀሩልን ከፍሎልናል። ምንጣፍ አምጥቶ፣ ሶላር አምጥቶ እስኪ ከጎናችሁ ልቁም ብሎ እዚህ ደረጃ ይህን ግንባታ ሲደርስ ድረስ ከጎናችን ነበር። እኒህ ሰዎች አላህ አጅራቸው እንዲከፍላቸው ነው። ከየትኛውም ቦታ ላይ ከየትኛውም ቦታ ሚዲያ ሰርተው ረድተውናል። ይሄ ቦታ ምድረ በዳ ነው የምታዩት። እኛ ስንወስደው ቦታውን አጥሩ እንዴት አድርገን እናጥረዋለን ነበር ያልነው። አላህ ያቅብናል። አቅም የለንም፣ ገንዘብ የለንም። ምክንያቱም ግን ሙስሊም ወንድሞች አሉ፣ ሙስሊም ገንዘብ አለን ብለን ጀማዓ አለን በሚል ነው ማለት ዝም ብለን አጥሩ እናጥራለን ብለን የዲ መካን ጀማዓ መድረሳ ልጆቻችን ልጆቹ የሚያቀረው እዛፍ ስር ነው። እዛፍ ስር የኛ ልጆች ከኛ ነው የወጡት። እስልምናቸውን ለቀው አይሄዱም። ይሄ ግን እስልምናውን ለቆ የአባቱ የአያቱ ዝርያው እስላም ነው። ይሄ ኤርቦሬ ህዝብ ሙስሊም ነው። እኛ በየጊዜው በሚያገኙ ሰዓት በንግድ ዓለም ነው እኛ ከሁሉ የመጣ ነው ይነግሩናል። በአመራር ደረጃ ያሉ፣ በሆስቴል ደረጃ ያሉ የእነሱ ልጆች በጣም ይነግሩናል። እኛ እኮ ሙስሊሞች ነን። ሰፈር የሚባል የሙስሊም ማህበረሰብ ሙስሊሙን ሰፈር የሚባል ሰፈር ይላልና ሙስሊም አያቶቻችን ሰፈር ይላሉ። እናንተ ሙስሊም ካልመጣ ልናርግ አንችልም የሚል ነገር አቀረቡና መጥቶ አወያዩ። አይ እኛ እንመጣለን በቃ የፈለገ ቢሆናልና አንድ በጣም ብዙ ጊዜ ቢሮክራሲ እየበዛበት መንገዱ እንትኑ ቦታ ለመውሰድ በጣም ረጅም ነበር። ከተማው መሀል ነበር የጠየቅነው። ከማንኛውም ሃይማኖት በፊት ነበር የጠየቅነው። ምክንያቱም ህብረተሰቡ ወደ የትኛውም ሃይማኖት አልገባም እስካሁን ድረስ። ወደዚህም ወደዚህም ይጠሩታል፣ አይሄድም። የአባቱ የአያቱ ማለት እንትኑ ይዞታል። ባህሉ በባህሉ እስልምና ባህል ስላለው ባህሉን ነው እየጠበቀ የነበረው። እኛ መጣን። እኛ ስንመጣ እነሱም ተረባረቡና ሽማግሌዎች ይሄን ቦታ እንድንወስድ ያደርጉ። ይሄን ቦታ ስንወስድ እዛ ጋር ሲሰጡ ሲሉ አይ ውሃ ይተኛበታል አሉ። ህዝቡ መጥቶ ውሃ ይተኛበታል፣ ለእኛ ነው የምገነቡት፣ በዚህ በኩል ይሁንልን። ተዋወቅ አላህ አስተዋወቀን፣ አገናኘን። ያለብንን ችግር ነገር ናቸው። እንዲህ እንዲህ አይነት ችግር አለ፣ እንዲህ አይነት ችግር አልናቸው። ይሄ ፕሮግራም ነበረችን፣ ይችን ቤት ለማስመረቅ ስንል አጋጣሚ ለእነሱ ሪፖርት አደረግንላቸው። እነሱ ምንጣፍና ሶላር ይዘው መጡ። በዛ የተነሳ እዚህ ደረሰ ነገሩና ይኸው አልሐምዱሊላህ። እኔ የምላችሁ ነገር አለኝ። አጅሩ ካላህ ነው። ነገ ሁላችንም እንሄዳለን። ዱንያ ለቀናት ነገ የሚጠብቀን ምንድን ነው? አንድ ሰው ላኢላሃ ኢለላህ ባለልን፣ አንድ ሰው ተጋግዘን ተረዳርተን ላኢላሃ ኢለላህ ብሎ፣ ምክንያቱም እኒህ ሰዎች ነገ የውመል ቂያማ ይመሰክሩብናል። አላስተማሩንም፣ አልጠሩንም፣ አልነገሩንም ነው የሚሉን። ስለዚህ ባለችን አቅም፣ ባለችን ወቅት፣ ባለችን ጊዜ ሁላችንም እንድንረባረብ ነው። እናንተ መቼም አላህ ጀዛችሁን አላህ ነው የሚከፍላችሁ። አላህ የወደፊቱንም የቀጣውንም ሀያት አላህ ያሳምርላችሁ። እድሜያችሁንም ረጅም አላህ ያድርገው። ምክንያቱም ትልቅ ውለታ ነው ያላችሁልን። እኔ ላመሰግናችሁ ስለምወዳችሁ ላመሰግናችሁ ስለፈለግኩ ነው። አመሰግናለሁ። ቀጣይ ያለው ስራ ብዙ ስራ አለን በዲመካም በተለያየ ቦታ መሆን፣ ምክንያቱም እዛ አካባቢ ላይ በጣም ኡመራትም አለ። ቁርአን ቀርተው ጨርሰው ወደ ሌላ ቦታ እየገቡ ያሉ አሉ። ያው እየተንቀሳቀስ ባንችል እንኳን እየተንቀሳቀስ ለዓለም እናስተዋውቃቸውና እስቲ እንተጋገዝ፣ እንረዳዳና እንጣራ። ያለችን ወቅት ያለችንን ጊዜ እንጠቀም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቁርአን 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 ዘመን የማይገፋ የማይችለው ዘመን ለዛሬ ተግባሬ ለነገውም ስኬት ቁርአንን እንቅራ በሰው ልጅ ጠንቅቄ።
ቁርአንን እንቅራ በሚያማምር ዜማ።
ደቡብ ኦሞ ዞን በሐመር ወረዳ አርብቶ አደር አካባቢ ዳዕዋ ስራን ስኬታማ እንዲሆን ዘውትር በሀሳብ በሀብት ማፈላለግም የመድረሳውን ስራ በስኬት እንዲጠናቀቅና ተግባሩ ቀጣይነት እንዲኖረው እያልን ላበረከቱት አስተዋጽኦ ይህንን የምስክር ወረቀት ከምስጋና ጋር ሰጥተናል የሚል ነው። እንግዲህ ኑር ቁርአን ባንክ ወደዚህ ወደ ሽልማቱ ቦታ እንዲመጡልን።
እዚህ ከተማ አስተዳደሮቹንም በጣም እጅግ አድርገን እናመሰግናለን። ይሄን መሬት ለሰጡን፣ እናንተም ልጆቻችሁን ስለሰጣችሁን እናመሰግናለን። እናንተ ለእኛ ወንድሞቻችሁ ነን። ስለዚህ እናንተ ጥያቄ ካላችሁ አሁንም አትሰልቹ፣ ጠይቁ። በአንዴ ባይሆን እንኳን በጊዜ ሂደት ይከናወናል። እናንተም ተማሩ፣ ልጆቻችሁንም አስተምሩ፣ ሚስቶቻችሁንም አስተምሩ። ይኸው እዚሁ እየተከፈለ እየተማሩ ነው አይደል ያለው? ኡስታዝ ለሚያስፈልገው ነገር እየተከፈለ ነው ያለው። ያ ማለት ትውልድ እንዲፈራ ነውና ትውልድ አፍርተን ፍሬውን እንይ ነው።